بسم الله الرحمن الرحيم. الحمد لله رب العالمين، الصلاة والسلام على أشرف الأنبياء والمرسلين، نبينا محمد وعلى آله وصحبه أجمعين، أما بعد، السلام عليكم ورحمة الله وبركاته. ይህ ነዋቅድ الإسلام የተሰኘው ሼህ መሐመድ ቢን ዓብዱልወሃብ ረሒመሁላሁ ተዓላ ተከታታይ ኪታብ ቂራት ፕሮግራማችን ነው ኢንሻአላህ። በባለፈው ደርሳችን ላይ الناقض السابع አይተናል። ሰባተኛው ናቅድ ሲሕርን በተመለከተ ሰፋ ባለ ሁኔታ ዳሰናል። ዛሬ ደግሞ ስምንተኛው እስልምናን ከሚያፈርሱ ጉዳዮች ውስጥ የሆነው የምንዳስስ ይሆናል። قال المؤلف رحمه الله تعالى: الثامن مظاهرة المشركين ومعاونتهم على المسلمين، والدليل قول الله تعالى: ومن يتولهم منكم فإنه منهم إن الله لا يهدي القوم الظالمين. ይህ ስምንተኛው እስልምናን ከሚያበላሹና ውድቅ ከሚያደርጉ ነገራቶች ውስጥ ብለው ያስቀመጡት ምንድነው? ሙዛሀረቱል ሙሽሪኪን፣ ሙሽሪኮችን መደገፍና ማገዝ። ሙዛሀራ እነሱን ማገዝና መደገፍ፣ አልሙሽሪኪን ሙሽሪኮችን በሙስሊሞች ላይ ማገዝና መደገፍ፣ ወሙዓወነቱሁም እንዲሁም ደግሞ እነሱን ማገዝ፣ ሙዓወና መርዳት ማለት ነው። ወሙዓወነቱሁም መርዳት እነሱን፣ ዐለል ሙስሊሚን በሙስሊሞች ላይ ሙሽሪኮችን እነሱን መደገፍ ሙዛሀራ ይባላል። ሙዛሀረቱል ሙሽሪኪን ሙሽሪኮችን መደገፍ እንዲሁም ማገዝ ማለት ነው። ወሙዓወነቱሁም መርዳት፣ ዐለል ሙስሊሚነ በሙስሊሞች ላይ መርዳትም ይህ ከእስልምና ከሚያወጡ ጉዳዮች ውስጥ አንዱ ነው። ወደሊሉ ቀውሉላሂ ተዓላ፣ ለዚህ ደግሞ መረጃችን የጌታችን የአላህ Subhanahu Wa Ta'ala ቃል ነው አሉ። አላህ ምን አለ? ወመን የተወለሁም ሚንኩም ከእናንተ ውስጥ እነዛ ካፊሮችን ማለት ነው አይሁዳና ነሳራዎችን የሚደግፍ እንዲሁም ደግሞ የሚረዳቸው ማለት ነው። ወመን የተወለሁም ሁም አይ ሀወላ ሙሽሪኪን ማለት ነው። ሙሽሪኮችን አህል ያኒ አይሁዳና ነሳራ ማለት ነው። ወመን የተወለ ወዳጅ የሚያደርጋቸው የሚደግፋቸውና የሚረዳቸው፣ ሁም አይ ሙሽሪኮች ማለት ነው። ሚንኩም ከእናንተ ከሙስሊሞች ውስጥ ሙሽሪኮችን ማለት ነው ወዳጅ የሚያደርግ እነሱን የሚደግፍና የሚረዳ የሆነ ሰው ፈኢነሁ ይህ አካል ይህ ሰው ሚንሁም ከነሱ ነው አለ አላህ Subhanahu Wa Ta'ala። ኢነላህ አላህ Subhanahu Wa Ta'ala ላ የህዲ አይመራም አልቀውመ ህዝቦችን አዛሊሚነ በዳይ የሆኑ ህዝቦችን አይመራምና ይላል። እንግዲህ ሙዛሀራ ማለት መደገፍና መርዳት ማለት ነው። መደገፍ ወይም ደግሞ ማገዝ፣ ሙዓወና አንድ ናቸው። ሙዛሀራና ሙዓወና ማዕናቸው ተመሳሳይ ነው። ሙዛሀራ መደገፍ እንዲሁም ደግሞ መርዳት ያኔ ማገዝ፣ ሙዓወና ደግሞ እንደዚሁ መርዳት ማለት ነው። ተዓውን ብሎ ማለት መረዳዳት ማለት ነው። አለል ሙስሊሚን በሙስሊሞች ላይ እነዚህ ሙሽሪኮችን አይሁዳና ነሳራዎችን ማለት ነው እነሱ በሙስሊሞች ላይ ማገዝ፣ በሙስሊሞች ላይ እነሱን ማገዝ፣ አይሁዳና ነሳራዎችን ማገዝ በሙስሊሞች ጉዳይ ላይ በሙስሊሞች ላይ እንዲወጡ ወይም በሙስሊሞችን እንትን እንዲሉ እነሱ ማገዝ ነው። እንግዲህ ይሄ ከእስልምና ከሚያስወጡ ተግባሮች ውስጥ አንዱ ነው። ወመን የተወለሁም ሙሽሪኮችን ወዳጅ የሚያደርግ የሚደግፍና የሚረዳ ሚንኩም ከእናንተ ውስጥ ከሙስሊሞች ውስጥ እነሱ ሙሽሪኮችን የሚደግፍና የሚረዳ ሰው ፈኢነሁ ይህ አካል ሚንሁም ከነሱ ነው ይላል አላህ Subhanahu Wa Ta'ala። ፈኢነሁ ሚንሁም ከነሱ ነው። ኢነላህ ምክንያቱም አላህ Subhanahu Wa Ta'ala ላ የህዲ القوم الظالمين እነዛ በዳይ የሆኑ ህዝቦችን እኮ አይመራም ይላል አላህ Subhanahu Wa Ta'ala። ምክንያቱም አላህ Subhanahu Wa Ta'ala ግድ ያደረገው ነገር በሙእሚኖች ላይ አንድ ሙእሚኖች ሙስሊሞች ላይ ግድ ያደረገው ምንድነው? ያኒ ሙዓይደቱል ኩፋር ወቡግዱሁም ወልበራአቱ ሚንሁም። አላህ በእኛ ላይ ይሄ ግድ አድርጎታል። ምንን? ያኒ ሙዓዳት አልኩፋር ኩፋሮችን ጠላት አድርጎ መያዝ፣ ወቡግዱሁም እነሱን መጥላት ያለ መውደድ፣ ወልበራአቱ ሚንሁም ከነሱ መጥላትና መራቅ በሁሉ ሙስሊም ላይ ግዴታ ነው። ሙስሊም ነኝ ያለ እስልምናን እወዳለሁ አላህን እወዳለሁ ያለ ሰው ይሄ ግድ ይለዋል። ምን ማለት? ካፊሮችን መጥላት፣ ከነሱ መራቅና እነሱን ወዳጅ ያለ ማድረግ፣ እነሱን ያለ መደገፍ፣ እነሱን ያለ መርዳት፣ ይሄ አንድ ሙስሊም ነኝ ከሚለው አካል ግድ ይለዋል። ይሄ ግዴታው ነው፣ ግዴታ ነው። አይ ይሄንን ጥሶ ይሄንን አስል ይሄንን መሰረት ጥሶ እነሱን የሚረዳ ከሆነ፣ እነሱን የሚደግፍ ከሆነ፣ እነሱን የሚወድ ከሆነ፣ እነሱን የሚያወድስ ከሆነ፣ የበላይ የሚያደርግ ከሆነ፣ በሙስሊሞች ላይ የሚረዳቸው ከሆነ የዚህን ጊዜ መሰረቱ ጥሷልና ከእስልምና የወጣ ሙርተድ ይሆናል ማለት ነው። ሙርተድ ይሆናል። ይሄ ቁርአን አንቀጽ ከበፊቱ አላህ Subhanahu Wa Ta'ala ምን ይላል? ቁርአኑ ሙሉ አይደለም ዜጋ ያው ለእሳቸው መረጃ የሚሆናቸው ነው ያመጡት። ቁርአኑ ግን ሙሉን ስናነባው አላህ ምን ይላል? ያ አዩሃ الذين آمنوا እናንተ ያመናችሁ ሙእሚኖች ሆይ ላ ተተኺዙ اليهود والنصارى أولياء እናንተ አይሁዳና ነሳራዎችን ወዳጅ አድርጋችሁ እነሱን አትርዱ፣ እነሱን አትደግፉ፣ እነሱን ወዳጅ አታድርጉ አለ አላህ Subhanahu Wa Ta'ala። ምክንያቱም እነሱ بعضهم أولياء بعض ከፊላቸው የከፊላቸው ረዳት ነው። እነሱ ካፊሮች የከፊል ካፊሮች እርስ በራሳቸው የሚረዳዱ እርስ በራሳቸው የሚደጋገፉ ናቸው። እናንተ ደግሞ ከነሱ ጋር አትግጠሙ፣ እነሱን አትርዱ፣ እነሱን አትደግፉ፣ በዲን ጉዳይ ላይ እነሱን የበላይ አታድርጉ። ይሄን ከፈለጋችሁ ወደ ሙስሊሞች ሂዱ፣ ከካፊሮች ጋር እንዳታደርጉ። ምክንያቱም እነሱ بعضهم أولياء بعض ከፊሉ የከፊሉ ረዳት ነው። ومن يتولهم ይላል ቀጥሎ ነው የቁርአን አንቀጽ ያመጣው። ومن يتولهم አይ ብሎ እነሱን የሚደግፍና የሚረዳ የሚያግዝ منكم ከእናንተ ውስጥ ከሙስሊሞች ውስጥ ይሄንን ጥሶ እምቢ ብሎ ወደ እነሱ የሚሄድ فإنه منهم ከነሱ ነው ይላል። በል ማለት فإنه منهم أي دليل على كفر من فعل ذلك ይሄ ነገር ለሚሰራ ሰው ግልጽ የሆነ መረጃ ነው። ሸኹም ይሄ ነው በቃ ይሄ ቁርአን አንቀጽ فإنه منهم ማለት ከነሱ ነው። أي فهو مثلهم في الكفر ማለት ነው። በኩፍር ከነሱ ጋር ተመሳሳይ እኩል ነው። በቃ በኩፍር አንድ ነው። مثلهم በምን فإنه منهم ከነሱ ነው፣ አምሳያ ነው፣ የነሱ አምሳያ ነው። በምን በኩፍር ማለት ነው። ስለዚህ ከእስልምና እንደሚያወጣ እነሱን የበላይ ማድረግና እነሱን መርዳት ከእስልምና እንደሚያወጣ ይሄ ቁርአን አንቀጽ ግልጽ ነው። ሼህ መሐመድ ቢን አብዱል ወሃብም ለዚህ ነው ቀጥታ መረጃውን ይሄን የጠቀሱና ይሄን ያመጡት ማለት ነው። ነገር ግን ይሄ ርዕስ ያኒ ዑለሞች ዘንድ ባብ ያኒ አልወላ ወልበራ በሚል ርዕስ ነው የሚታወቀው። ይሄ ወላ ወልበራ አልወላ ወልበራ ወላ ማለት ወዳጅ አድርጎ መያዝ፣ በራ ማለት ደግሞ መጥላት መራቅ። ይሄ እንግዲህ ትልቅ ርዕስ ነው። ነብዩ አለይሂ ሰላቱ ወሰላም በዚህ ጉዳይ ላይም በተለያዩ ቦታ ላይ በሐዲሶች ተናግረዋል። ነብዩ አለይሂ ሰላም ለአቡ ዘር ጠየቁት፣ ምን አሉ? አይ ዑረ الኢማን አውሰቅ ከኢማን ገመዶች ውስጥ ጠንካራው የቱ ነው ብለው ሲጠይቁት ምን አለሱ? قال الله ورسوله أعلم አላህና መልእክተኛው ያውቃሉ ብዬ አልኳቸው አለ። قال ምን አሉኝ አለ الموالاة في الله والمعاداة في الله والحب في الله والبغض في الله። ይሄ ነው ጠንካራው የኢማን ገመድ ብሎ ማለት አሉኝ አለ። ምን ማለት ነው? እሱም ጠንካራ የእምነት ገመድ ብሎ ማለት አሉ መልእክተኛው አለይሂ ሰላቱ الموالاة في الله ለአላህ ብሎ ወዳጅ ማድረግ፣ والمعاداة في الله ለአላህም ሲባል ደግሞ ጠላት ማድረግ፣ والحب في الله ለአላህ ሲሉ መውደድ፣ والبغض في الله ለአላህ ሲሉ ደግሞ መጥላት። ሙዋላት እነሱን መርዳት መደገፍ፣ ሙዓዳት እነሱን ጠላት ማድረግ። ሑብ መውደድ ነው፣ ቡግድ ደግሞ መጥላት ነው። ለአላህ ሲሉ መውደድ፣ ለአላህ ሲሉ መጥላት፣ ለአላህ ሲሉ ወዳጅ ማድረግ፣ ለአላህ ሲሉ ጠላት ማድረግ፣ ይህ ጠንካራው የእምነት ገመድ ነው ብለውኛል ይላል። በሌላ ሐዲሳቸው ምን አሉ መልእክተኛው ዓለይሂ ሰላቱ ወሰላም? መን አሐበ ሊላህ ለአላህ ብሎ የወደደ፣ ወአብገደ ሊላህ ለአላህም ብሎ የጠላ፣ ወአዕጣ ሊላህ ለአላህ ብሎ የሰጠ፣ ወመነዐ ሊላህ ለአላህ ብሎ የከለከለ፣ ፈቀድ እስተክመለ ልኢማን እምነቱን ሙሉ ሆነ፣ እምነቱን አሟላሉ መልእክተኛው ዓለይሂ ሰላቱ ወሰላም። ስለዚህ ባብ አልወላ ወልበራ ቀላል ነገር አይደለም። ከዚህ አንጻር ሰዎች ምሳሌ አንዳንዶች ካፊር ይሆናሉ፣ ሙሉ በሙሉ ካፊር፣ እነሱ ሙሉ በሙሉ እንጠላቸዋለን፣ ሙሉ በሙሉ ጠላቶቻችን ናቸው። ሙዓዳት ማለት ይሄ ነው። بغض في الله ማለት ይሄ ነው። ለአላህ ብለን እንጠላቸዋለን፣ ለአላህ ብለን ደግሞ እናርቃቸዋለን፣ አንወዳቸውም፣ አንረዳቸውም፣ የበላይ አናደርግም በየትኛውም ጉዳይ ላይ ካፊሮች ከሆኑ ማለት ነው። በተቃራኒው ደግሞ ሙእሚኖች ከሆኑ ደግሞ ለአላህ ብለን እንወዳለን። ትክክለኛ ሙእሚኖች ሲሆኑ ለአላህ Subhanahu Wa Ta'ala ስንል እንወዳቸዋለን፣ ለአላህ ብለን ያኔ ረዳት ደጋፊ እናደርጋቸዋለን፣ ለአላህ ስለን እናቀርባቸዋለን። ሌሎች ደግሞ ሶስተኛዎቹ ክፍሎች ደግሞ ምን አይነቶች ናቸው? መሃል የሆኑ ሙእሚኖች ናቸው፣ ነገር ግን ወንጀል አለባቸው፣ አላህን ያምጻሉ፣ ወደ ግራ ወደ ቀኝ ዘለም ምናምን ይላሉ። እነሱ ደግሞ እንወዳቸዋለን በኢማናቸው ልክ፣ እንጠላቸዋለን ደግሞ በወንጀላቸውና አላህ በማመጻቸው ልክ። እኔ ያኔ ምን ሊሆንብን አይገባም፣ ሊደባለቅብን አይገባም። ያኔ ፈርቅ ይሄ በደንብ ልንይዘው ይገባል። ምክንያቱም ከፊል ሰዎች ይህንን ካለማወቅ የተነሳ ከፊሎቹ ሙስሊሞችን ወዳጅ የሚያደርጉና እነሱም ይረዷል። ይሄ በጣም የተቃረነ ነው፣ የተቃረነ ነው። ከፊሎች ደግሞ ሙእሚኖችን ማለት ነው ጠላት አድርጎ የሚይዙ አሉ። ይሄ በጣም ከባድ አደጋ ነው። በጣም ከባድ አደጋ ነው። እንዲሁ ደግሞ ከፊሎች ደግሞ ወንጀል ባለቤት ወንጀል ያለበት ሙእሚን ሆኖ ወንጀል ብቻ ስላለበት ጠላት አድርገው የሚይዙታሉ። ይሄም ስህተት ነው። ስለዚህ ይሄ በየቦታው ይሄ ሁክም ይሄንን ነገር በየቦታው ልናስቀምጠው ይገባል። ሁለስ ካፊር የሆኑት ሙሉ በሙሉ ካፊር የሆኑት ሙሉ በሙሉ እንጠላቸዋለን። والمعاداة في الله ማለት ይሄ ነው። والبغض في الله የሚባለው ለነዚህ ነው። ሙሉ በሙሉ የሆነ ጥላቻ፣ ሙሉ የሆነ ማራቅ ነው ከነሱ፣ ሙሉ በሙሉ ከነሱ መጥራት ነው። ሙሉ ካፊር ከሆኑት ማለት ነው። ሙሉ በሙሉ ደግሞ የጠሩ ሙእሚን ጠንካራ ሙእሚን ለሆኑት ደግሞ ሙሉ የሆነ الموالاة في الله ጥርት ያለ ያኔ ረዳት እናደርጋቸዋለን። እንዲሁም ደግሞ والحب في الله የተባለው ለነሱ ሙሉ በሙሉ እንሰጣለን። ሶስተኛዎቹ የትኞቹ ናቸው? ከፊል አላህ የሚያምጹ በከፊል ደግሞ ጠንካራ ይሆናሉ።
ለነሱ ደግሞ ምን እናደርጋለን? በጥንካሬያቸው በኢማናቸው ልክ እንወዳቸዋለን፣ ወዳጅ እናደርጋቸዋለን፣ እንወዳቸዋለን። በፊስቃቸው አላህን በማመጻቸውና በወንጀላቸው ልክ ደግሞ እንጠላቸዋለን። ስለዚህ ለሁሉም ጥላቻችንና ውዴታችን መስመር አለው ማለት ገደብ አለው ማለት ነው። ገደብ ተቀምጦለታል። ዒባዳ ነው ማለት ነው። ይሄ ትልቅ ዒባዳ፣ ይሄ ትልቅ የሆነ ጠንካራው የኢማን ገመድ ጠንቅቀን ልናውቀው ይገባል። ጠንቅቀው ልናውቀው ይገባል። ይሄ የምናደርገው ለምንድን ነው? ለሌላ ጉዳይ አይደለም። አላህን ስለምንወድ ነው። አላህን ስለምንወድ የአላህን ወዳጆች እንወዳለን። ሙእሚኖችን የአላህ ወዳጅ ናቸውና እንወዳቸዋለን፣ እናቀርባቸዋለን፣ ረዳታችን እናደርጋቸዋለን። አላህን ደግሞ ስለምንወድ ደግሞ ለአላህ ጠላቶች አላህን የሚጠሉ እነሱ ደግሞ እንጠላቸዋለን። የአላህ ጠላቶች አላህ የሚጠሉ አላህ Subhanahu Wa Ta'ala የማይወዱ እስልምናን የማይወዱ እነሱ ደግሞ ለአላህ ስንል ደግሞ እንጠላቸዋለን። ይሄ ነው። ስለዚህ ውዴታችንና ጥላቻችን ከአላህ Subhanahu Wa Ta'ala ጋር ውዴታ ከእስልምና ጋር ከትክክለኛው ከኢማን ጋር የተያያዘ ነው ማለት ነው እንጂ ከስሜታችን የመነጨ አይደለም። ካፊሮች፣ አይሁዶች፣ ነሳራዎች ምን ጠላቸው ለምንድን ነው? የአላህ ጠላት ስለሆኑ ነው። አላህ Subhanahu Wa Ta'ala ስለጠላቸው ነው። ሙእሚኖች ሙስሊሞች ደግሞ የምንወዳቸው ለምንድን ነው? አላህ ስለወደዳቸውና አላህ ስለሚወዳቸውና የአላህ Subhanahu Wa Ta'ala ባሮች ስለሆኑ ነው። የአላህ ምርጥ ባሮች ስለሆኑ ነው ማለት ነው። በመሃል ደግሞ ወንጀለኞች ሙስሊም ሆነው ወንጀለኞች ደግሞ ያው አላህን ያስከፋ፣ አላህን ያስቆጣሉ፣ አላህን ያስከፋ ስራ ይሰራሉ። በዛ ልክ እንጠላቸዋለን። ሙሉ ጥላቻ ግን አንሰጣቸውም። ይሄ ሊደባለቅብን አይገባም። እንዳይደባለቅብን በደንብ እንያዝ። ስለዚህ ካፊሮችን ጠላት ማድረግ እነሱን ሙዋላት ማድረግ አይቻልም። ካፊሮችን ሙዋላት ማድረግ አይቻልም። ጥንቃቄ እናድርግ። ባይሆን ካፊሮችን ሙዋላት ሲባል እንደው በአንድ ላይ ብቻ የሚገደብ ነገር አይደለም። ከዚህ ውስጥ ካፊሮችን ሙዋላት ማድረግ አይቻልም፣ እንዲሁም ደግሞ ከእስልምና ያወጣል ከተባለው ውስጥ አንደኛ አልመሐበቱ ፊል ቀልቢ፣ በቀልቡ የሚወዳቸው ከሆነ ወለው ለም ይዛሂሩሁም ባይረዳቸውም ባይደግፋቸውም ምንም ባይረዳቸውም ምንም ባይደግፋቸውም ኩፋሮች ሙሽሪኮች በቀልቡ የሚወዳቸው ከሆነ ሙዋላት የሚባለው ውስጥ ይገባል። እነሱን ወደደ፣ ወዳጅ አደረገ፣ እነሱ ደገፈ፣ ረዳ የሚለው ውስጥ ይገባል። ሙዛሃራቱ المشركين ወሙዓወነቱሁም ዐለ ሙስሊሚን የሚለው ውስጥ ይገባል። ምን ከሆነ ባይረዳቸውም እንኳን ባይደግፋቸውም እንኳን በውስጡ ሙሽሪኮችን ወይም ደግሞ ካፊሮችን የሚወድ ከሆነ ጥንቃቄ ይደረጋል። አንድ ሁለተኛ፣ አሁንም እዚህ ውስጥ ከሚገባ ውስጥ ሙዛሃረቱ ወልሙዓወነቱ ወልሙናሰረቱ ወለም ለም ይሕብሁም በውስጡ ባይወዳቸውም እንኳን በውስጡ ባይወዳቸውም ባይቀበላቸውም ነገር ግን እነሱን የሚረዳቸው የበላይ የሚያደርግ ከሆነ እነሱን ማለት የሚያግዝ ከሆነ እነሱን የሚደግፍና የበላይ እንዲሆኑ የሚፈልግ ከሆነ ይሄም ሙዋላት የሚለው ውስጥ ይገባል። ይሄም ከባድ አደጋ ነው። ምን ባያደርግም ባይወዳቸውም በውስጡ ነገር ግን እነሱን የሚረዳ የበላይ የሚያደርግ ከሆነ ከነሱ ጎን ከተሰለፈ ይህም ሙዋላቱ ከሚባለው ውስጥ ይገባል። ከባድ አደጋ ነው። ሁለት ሶስተኛ ደግሞ መድሕሁ እነሱን ምን ማድረግ መድሕ እነሱን ማወደስ እንዲሁም ደግሞ መሰቃቀል እነሱን መውደድ ወከዛሊከ ማለት ወመድሕ ዲነሁም ዲናቸውን ማወደስ ዲናቸውን መስቀል ወሰናው ዐለይሂም በእነሱ ላይ ማለት ነው አድናቆትን ማጉረፍ ይሄም እንግዲህ ሙዋላት የሚባለው ውስጥ ይገባል። እነዚህ ሶስት ነገራቶች ስለዚህ እንጠንቀቃቸው። ወመን የተወለሁም ሚንኩም ፈኢነሁ ሚንሁም ሲባል ወመን የተወለሁም ሲባል እነዚህ ሶስት ይገባል። አንደኛ ውስጡ እንኳን ባይደግፋቸውም ያኔ በውጩ ባይደግፋቸውም በውስጡ የሚወዳቸው ከሆነ የቀልቡ ውዴታ ካለው በቀልቡ የሚወዳቸውና እነሱን ፍቅር ካለው ይሄም ወመን የተወለሁም የሚለው ውስጥ ይገባል። ባይረዳቸውም እንኳን። ሁለተኛው ደግሞ ውስጡ ባይወዳቸውም እንኳን በውጩ ከረዳቸው የበላይ ካደረጋቸው ይሄም እዚህ ውስጥ ይገባል። ሶስተኛው ደግሞ ዲናቸውና ያሉበት መንገድ እነሱን ማወደስ የበላይ ያኔ እነሱን ዲናቸውና እነሱን ምን ማድረግ ማወደስና ማድነቅ ይሄም እዚህ ውስጥ ይገባል ማለት። ስለዚህ ሙዋላት በሶስት አይነት መልኩ አንደኛ በሙሐባ በመውደድ በቀልብ መውደድ፣ ሁለተኛ በውጭ በመርዳትና እነሱን የበላይ በማድረግ፣ ሶስተኛ ደግሞ እነሱን በማወደስና በመስቀል የሚወጣ ነው። ስለዚህ አያው ይሄ ቁርአን አንቀጽ ወመን የተወለሁ ሚንኩም ሲባል አያው ዓማ ነው፣ ዓም ነው፣ ሁሉም ጠቅልሎ የሚያስገባ ነው። ይሄ ሁሉም ይዝ ነው። ይሄ ሁሉም ይዝ ነው። ይሄ ሁሉ ጠቅልሎ የሚይዝ ነው። ስለዚህ ጥንቃቄ ልናደርግ ይገባል ከካፊሮች ያለን ነገር ማለት ነው። ለምን አላህ Subhanahu Wa Ta'ala በተከበረው ቁርአኑ ሁሉ ነገር አብራርቶ ነግሮናል። የእውቀታችን ማነስ እንጂ ከካፊሮች ጋር እንዴት መሆን እንዳለብን በዲን ጉዳይ፣ በዱንያ ጉዳይ፣ በሙዓመላ ጉዳይ እያንዳንዱ ነግሮናል። ለዛ ነው አላህ Subhanahu Wa Ta'ala ላ ተጅዱ ቀውመን ዩእሚኑነ ቢላሂ ወልየውሚል አኺር ይዋዱነ መን ሓደ አላህ ወረሱለሁ ወለው ካኑ አባአሁም أو أبناءهم أو إخوانهم أو عشيرتهم أولئك كتب في قلوبهم الإيمان يعني إلى آخر الآية. الله من ይላል አታገኛቸውም ህዝቦች ለመልእክተኛው عليه الصلاة لا تجد قوما ህዝቦች አታገኝም يؤمنون بالله واليوم الآخر በአላህና በመጨረሻው ቀን የሚያምኑ ህዝቦች አታገኛቸውም። ምን ሲያደርጉ ይዋዱነ መን ሐደ አላህ ወረሱለሁ አላህና መልእክተኛው የተጻረሩና እነሱን የተቃረኑ በዲን የካዱ ካፊሮችን ምን አድርገው ወዳጅ አድርገው ሲይዙ አታገኛቸውም ይላል። እምነታቸው እምነት ያላቸው ስለዚህ እነሱ ወዳጅ የሚያደርግ ምን አይነት ሰው ነው ማለት ነው? እምነት የሌለው ነው ማለት ነው።
እነሱን የሚረዳ የሚደግፍ ምን አይነት ሰው ነው? እምነት የሌለው ሰው ነው። አላህ እነሱን በሚደግፍና እነሱን የበላይ በሚያደርግና በሚያግዝ ሰው እምነት እንደሌለው በዚህ ቁርአን አንቀጽ በግልጽ ተናገረ ማለት ነው። لا تجد قوما يؤمنون بالله واليوم الآخر፣ በአላህና በመጨረሻው ቀን የሚያምኑ የሆኑ ሰዎች አታገኛቸው። ምን ሲያደርጉ? يوادون من حاد الله ورسوله፣ አላህና መልእክተኛው የተጻረሩና የካዱ የሆኑ ሰዎች ወዳጅ አድርገው ሲይዙ አታገኛቸውም። እነዛ የተጻረሩና የካዱ ሰዎች ولو كانوا آباءهم አባቶቻቸውም ቢሆኑ أو أبناءهم አባቶቻቸውም ቢሆኑ أو إخوانهم ወንድሞቻቸውም ቢሆኑ أو عشيرتهم በአጠቃላይ ዘመዶቻቸው የቅርብ ዘመዶቻቸውም እንኳን ቢሆኑ ይላል። ምክንያቱም እነዚህ ሰዎች ዲናቸው ከአባታቸው ከእናታቸው ከሁሉ ነገራቸው በላይ ነው። ዲን እንደዚህ ነው። ዲንህ ከወደድክ እውነተኛ የአላህ Subhanahu Wa Ta'ala ውዴታ ካለህ ከምንም በላይ ነው ዲን። ከብሔርህ በላይ ነው ዲን፣ ከዘርህ በላይ ነው፣ ከእናት አባትህ ከሁሉ ነገርህ በላይ ነው፣ ከነፍስህ በላይ ነው ዲንህ ማለት ነው። ስለዚህ ለዛ ስለሆነ በዚህ ዲንህ ጠላት ያደረገ ይህንን ዲንህ ለሚጎዳና አላህ Subhanahu Wa Ta'ala ጠላት አድርጎ መልእክተኛው ዐለይሂ ጠላት የሚያደርግ ቁርአንን የማይወድ እስልምናን የሚጠላ ሁሌም እስልምናን ለማፍረስ ጠዋትና ማታ ጥረት የሚያደርግ ካፊር እንዴት ወዳጅ አድርገህ ትይዛለህ? እንዴት ከሱ ጋር ትገጥማለህ? ይህ ከባድ ነው፣ ከባድ ነው። በሌላ የቁርአን አንቀጽ አላህ ምን አለ? يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق። አላህ ምን አለ? እናንተ ያመናችሁ ሰዎች ሆይ ሙእሚኖች እያለ ሙእሚኖች ካፊሮችን ወዳጅ አድርገው እንዳይዙ ምን አለ? لا تتخذوا عدوي وعدوكم أولياء፣ የኔና የእናንተ ጠላት ወዳጅ አድርጋችሁ ረዳት አድርጋችሁ አትያዙ አለ። እንግዲህ ካፊሮች አላህ Subhanahu ምን ብሎ ጠራቸው? عدوي وعدوكم፣ የኔም ጠላት የእናንተም ጠላት። እንዴት ሰው ከጠላቱ ጋር ወዳጅ ይሆናል? ከጠላት ጋር እንዴት ለሚገልህ ሊገልህ ሁሌ ጠዋት ማታ የሚፈልግህ ሰው ወዳጅ ታደርገዋለህ? አታደርገውም እኮ። ይሄ እኮ ከዛ በላይ እኮ ነው። ዲንህ ማለት ከነፍስህ በላይ አይደል? አንተ ነፍስህን የሚገልብህ ነፍስህን የሚያጠፋብህ ሰው ወዳጅ የማታደርገው ከሆነ የምትርቀው ከሆነ የምትጠነቀቀው ከሆነ እንዴትስ ዲንህ ላይ እስልምናህ ላይ ይህ ውድ የነብይህ ሱና ላይ ቁርአን ላይ ጠላት ያደረገ የአላህ ጠላት የሆነ እንዴት አንተ እሱን ወዳጅ ታደርጋለህ? እንዴት አንተ እሱን የበላይ ታደርጋለህ? ይሄ ከባድ ነው። ለዛ ነው አላህ عدوي وعدوكم የኔም የእናንተ ጠላት ብሎ ጠራቸው ማለት። ስለዚህ ካፊሮች ምኖች ናቸው? ወዳጆቻችን ወንድሞቻችን አይደሉም ካፊሮች። አንዳንድ ሰው ይሄን ይላል፣ ካፊር ወንድሞቻችን ይላል። لا፣ ይሄ ትክክል አይደለም። ካፊሮች ወዳጆቻችን አይደሉም። እነሱ ወንድሞቻችን አይደሉም። እነሱ ረዳቶቻችን አይደሉም። እነሱ ምኖቻችን ናቸው? ጠላቶቻችን ናቸው። ልናቅ ይገባል ይሄ ነገር። ካፊሮች ጠላቶቻችን ናቸው። ለምን? عدوي የኔ ጠላት ናቸው አለ አላህ Subhanahu وعدوكم የእናንተም ጠላት ናቸው ብሏል። ስለዚህ እኛ አይ ይሄን ነገር ምንጥስ ከሆነ አላህ ሆይ ተሳስተሃል፣ እነሱ የኛ ምን አይደሉም ጠላት አይደሉም፣ ያንተም ጠላት አይደሉም፣ አንተም የተሳሳትከው እያልን በተግባራችን መልስ እየመለስን ነው ማለት። ይሄ ጥሩ አይደለም። አላህ እንዲህ ብሎ እየነገረን ይህንን ተቀብለን ተግባራዊ ልናደርግ እንጂ ካፊሮችን እነሱ እየወደድን እነሱ እየሰቀልን እነሱ እያሞገስን መንገዳቸው ትክክል ያደረግን ዲናቸው ትክክል ነው ከሰማይ የመጣ እምነት ነው እያለን እነሱ እንዴት በዚህ መልኩ አንዳንዱ እነሱ የዒሳ የሙሳ ተከታይ ናቸው ይላል። አይደሉም መጨረሻ ክርስቲያኖች የዒሳ ተከታይ አይደሉም። የዒሳ ተከታይ አይደሉም። ለምን? የዒሳ ተከታይ ቢሆኑ ነብዩ ሰለላሁ ዐለይሂ ወሰለም ይከተሉ ነበር። ለምን? ዒሳ አበስሯቸዋል፣ በኢንጂል ነግሯቸዋል። ከኔ በኋላ የሚመጣ አለ እስሙሁ አህመድ እንደው ስሙ ራሱ ነግሯቸዋል። እንዲሁ አይሁዶችም የሙሳ ተከታይ ናቸው ማለት አይቻልም፣ አይደሉም። ምክንያቱም የሙሳ ተከታይ ቢሆኑ ኖሮ ኢንጂል ላይ ያኔ ተውራት ላይ ተነግሯቸው ነበረ። ነቢዩላህ ሙሳ ነግሯቸዋል ስለ ነብዩ አለይሂ ሰላቱ ወሰለም እንደሚመጡ አልተቀበሉም አይደለ? ስለዚህ እሱን ጥሰዋል። እሱን ያመለኩ እሱ ላይ ድንበር እያለፉ ነው እንጂ የእሱ ተከታይ አይደሉም። ዲናቸውም ደግሞ ከሰማይ የመጣ በአሁን ሰዓት ላይ ሶስቱ ከሰማይ የመጡ ሃይማኖቶች ይላል። በአሁን ሰዓት ላይ ከሰማይ የመጣ ትክክለኛ ሃይማኖት ምንድነው? እስልምና ብቻ ነው። ነሳራ አይሁዳ በጊዜያቸው ትክክለኛ ሃይማኖት ነበሩ። ነገር ግን እስልምና ነብዩ አለይሂ ሰላም ከመጡ በኋላ ተሽረዋል። ሐታ ለዛ እኮ ነው ነቢዩላህ ዒሳ የውመል ቂያማ ምልክት ነው። የመጨረሻ ከየውመል ቂያማ ምልክቶች ውስጥ አንዱ ምንድነው? ነቢዩላህ ዒሳ እዚች ምድር ላይ ይወርዳል። እንደውም ደጃል የሚገለው እሱ ነው። ሐታ መጨረሻ ላይ የውመል ጁሙዓ ይሰግዳል አይደለ? ከመህዲ ጀርባ ሆኖ ነው የሚሰግደው እኮ። መህዲ ማለት የነብዩ ሰለላሁ ዐለይሂ ወሰለም ኡማ ነው። ግን ዒሳ መጥቶ ከመልእክተኛው ዐለይሂ ሰላም ኡማ ከመህዲ ጀርባ ነው ከሙስሊሞች ጋር ተሰልፎ ነው የሚሰግደው። ከዛ በኋላ ምን ያደርጋል? በእስልምና መልእክተኛው ዐለይሂ ሰላቱ ወሰላም በመጡበት ዲን ነው የሚዳኘው። የራሱ ህግ አያመጣም። ምክንያቱም የሱ ህግ ተሽሯል። እሱ ራሱ መልእክተኛው ዐለይሂ ሰላቱ ወሰላም ባስቀመጡት ነገር ነው የሚያስቀምጠው። ለዛ ነብዩ ዐለይሂ ሰላቱ ወሰላም ولو كان عيسى حيا ما وسعه إلا اتباعي ያሉት أو كما قال رسول الله صلى الله عليه وسلم ዒሳ በህይወት ቢኖር እንኳን እኔን ከመከተል ምንም ቅሮት የለውም፣ ምንም አማራጭ የለውም አሉ። ስለዚህ እነሱ አይደለም በአሁን ሰዓት ላይ ማንም ዒሳ የሚከተል ሙሳ የሚከተል ኢብራሂም ነው የሚከተለው እያለ በዛ ቢሄድ ተቀባይነት የለውም። ነብዩ ዐለይሂ ሰላም ብቻ ነው መከተል። ምክንያቱም የነቢያቶች መደምደሚያ ናቸው። ዲናቸውም ደግሞ የዲኖች ሁሉ መቋጫ ነው። ሁሉም ዲኖችን ነስኾ የመጣ ነው። طيب ስለዚህ አላህ Subhanahu Wa Ta'ala عدوي وعدوكم تلقون إليهم بالمودة ለምን قد كفروا بما جاءكم من الحق በመጣላችሁ ሐቅ በእውነታ በእስልምና በቁርአን በመልእክተኛው ዐለይሂ ሰላም ወሰላም ክደዋልና ይላል። ስለዚህ በዚህ የካዱ ጠላቶች ናቸውና ጠላት አድርጋችሁ ያዙ። ይሄ ሱረቱል ሙምተሂና ነው። ቁርአኑ ላይ እንደውም ትንሽ ቀጥሎ ምን ይላል አላህ Subhanahu Wa Ta'ala? قد كان لكم أسوة حسنة في إبراهيم والذين معه። አላህ ምን አለን ቀጥሎ እዛው ቁርአን አንቀጽ ላይ በንዛ በኢብራሂምና ከሱ ባሉ በነዛ በአማኞች ኢብራሂምና በተከታዮቹ ላይ ለእናንተ መልካም ሞዴል ተደረገላችሁ አለ አላህ Subhanahu Wa Ta'ala። ኢብራሂም ለእናንተ መልካም ሞዴል ተደረገ በምን ጉዳይ ላይ? إذ قالوا لقومهم እነዛ ለህዝቦቻቸው እንዲህ ባሉ ጊዜ ባለው ሁኔታ ምን አሉ? إنا براء منكم ومما تعبدون من دون الله كفرنا بكم وبدا بيننا وبينكم العداوة والبغضاء أبدا حتى تؤمنوا بالله وحده አሉ። ኢብራሂምና ህዝቦቹ ምን አሉ? ለነዛ ለካፊሮች በዘመናቸው ለነበሩ ለሙሽሪኮች ምን አሏቸው? لقومهم ለነዚህ ህዝቦቻቸው ለካዱት ምን አሏቸው? إنا براء እኛ የጠራንን منكم ከናንተ ومما تعبدون من دون الله ከአላህ Subhanahu Wa Ta'ala ውጪ ከምታመልኩትም ሁሉ የጠራንን كفرنا بكم በእናንተ ክደናል፣ وبدا ግልጽ ሆኗል፣ ይፋ ሆኗል፣ بيننا وبينكم العداوة በእኛና በእናንተ መካከል ጠላትነቱ ከዛሬ በኋላ ግልጽ ሆኗል፣ والبغضاء ጥላቻውንም እንዲሁ ጠላትነትና ጥላቻ أبدا በጭራሽ እስከ መቼ? حتى تؤمنوا بالله وحده በብቸኛው ጌታ በአላህ Subhanahu Wa Ta'ala እስክታምኑ ይህንን እውነተኛው የጌታ የአላህ Subhanahu Wa Ta'ala የፈጣሪ መልእክት እስክትቀበሉ ድረስ በአላህ ብቻውን እስክታመልኩ ድረስ በእናንተ ክደናል፣ በእኛና በእናንተ መካከል ደግሞ ጠላትነትና ጥላቻ ግልጽ ሆኗል። ካሁን በኋላ ወዳጃችን አይደላችሁም፣ ወዳጃችን አይደላችሁም፣ ጠላቶቻችን ናችሁ ብለው ለህዝቦቻቸው ይሄን ምን አደረጉ? ግልጽ አደረጉ። ስለዚህ በዚህ ጉዳይ ላይ ሞዴል ተደረገላችሁና ተከተሉ፣ እናንተም ልክ እነሱ ተከትላችሁ የአላህ ጠላቶች ካፊሮች ከነሱ ጋር ራቁ ነው አላህ Subhanahu Wa Ta'ala እያለን ያለው። ሞዴል ተደረገላችሁ ኢብራሂም። ሱብሃንአላህ፣ እነዚህ ናቸው ትክክለኛ ሰዎች ማለት። አላህ Subhanahu Wa Ta'ala የእነሱ ታሪክ ጠቀሰልን። ያ መልካም ሞዴል አድርጋችሁ ያዙ። እነሱ እንግዲህ ለህዝቦቻቸው ኢብራሂም ለአባቱ ራሱ ማለት ነው ግልጽ ነው አቋም ያሳወቀ። ስለዚህ እኛም ይሄ አቋም ሊኖረን ይገባል ከካፊሮች ያለ ነገር ማለት ነው። ይሄ ሱረቱል ሙምተሂና ይባላል። ዑለሞች እንደሚላሉ ሸህ ፈውዛን ይላሉ فكل ሱረቱል ሙምተሂና ይላሉ። ይሄ ሱረቱል ሙምተሂና በአጠቃላይ في موضوع معاداة الكفار ካፊሮችን ጠላት አድርጎ በመያዝ የሚያወራ ነው። وعدم محبتهم እነሱ መውደድ እንደሌለብን የሚያወራ ነው ማለት في أوله إلى آخره ከመጀመሪያው ጀምሮ እስከ መጨረሻ ሙስሊሞች ካፊሮችን ወዳጅ አድርጎና የልብ ወዳጅ አድርጎ መያዝ እንደሌለባቸው እነሱ መርዳትና መደገፍ እንደሌለባቸው የሚጠቁም ነው ከመጀመሪያው እስከ መጨረሻው። የቅድሙ ጅማሬ ላይ ነው ምን የሚለው? يا أيها الذين آمنوا لا تتخذوا عدوي وعدوكم أولياء تلقون إليهم بالمودة وقد كفروا بما جاءكم من الحق። ይሄ መጀመሪያው ሲጀምር ነው። ሱረቱ ሙምተሂና እንዲህ ብሎ ነው የሚጀምረው። ሲጨርስ ቁርአኑ ምን ብሎ ነው የሚጨርሰው? يا أيها الذين آمنوا لا تتولوا قوما غضب الله عليهم قد يئسوا من الآخرة كما يئس الكفار من أصحاب القبور። ሲጨርስም ቁርአኑ እንዲህ ብሎ ነው የሚጨርሰው መጨረሻው ላይ ማለት ነው። يا أيها الذين آمنوا እናንተ ያመናችሁ لا تتخذوا قوما ህዝቦችን አትያዙ ወዳጅ አድርጋችሁ አትርዱ። غضب الله عليهم አላህ የተቆጣባቸው የሆኑ እነዚህ። ስለዚህ አላህ Subhanahu Wa Ta'ala በዚህ ቁርአን አንቀጽ ከመጀመሪያ እስከ መጨረሻው በዚህ ጉዳይ ላይ እያወራ ነው ማለት ነው። ስለዚህ ካፊሮችን ወዳጅ አድርጎ መያዝ እነሱን መርዳት የሚባለው ነገር በሶስት አይነት ሁኔታ ልናየው እንችላለን። إظهار يعني موافقة المشركين ثلاثة حالات ይላሉ ዑለሞች። በሶስት ሁኔታ ሊከፈል ይችላል። አንደኛው أن يوافقهم في الظاهر والباطن فينقاد لهم بظاهره በውስጡም በውጩም እነሱን የሚወድ በውስጡም እነሱ የሚወድ በውጩም ደግሞ እነሱ የሚረዳ ከነሱ የተጠጋ ይሄ እንግዲህ ኩፍር ነው። በውስጡም የወደደ በውጩም ወደ እነሱ የሚሄድ እነሱን የሚያግዝ እነሱ ወዳጅ ያደረገ በውስጡም በውጩ ማለት ነው። ይሄ ካፊር خارج عن الإسلام ከእስልምና የወጣ ካፊር ነው፣ ሙርተድ ነው። ቢያስገድዱትም ባያስገድዱትም እነሱ እስከረዳቸው እስከደገፋቸው ድረስ ማለት ነው። ቢያስገድዱትም እንኳን በውስጡ እስከወደደ ኩፍራቸው ያሉበት መንገድ ወዶ ተቀብሎ እስከረዳቸውና ከነሱ እስከሆነ ድረስ ቢያስገድዱትም ባያስገድዱትም ይህ ሰው ከእስልምና የወጣ ነው። አስገድደው እንኳን እንዲሰራ ቢያደርጉትም ለምን ውስጡ ወዶ ተቀብሏል። ዋናው ያን ወዶ ተቀብሏል ውስጡ። ለዛ ነው አላህ Subhanahu Wa Ta'ala ولكن من شرح بالكفر صدرا فعليهم غضب من الله ولهم عذاب عظيم። ልባቸው ተገደው እንኳን ቢሆን አንድ ሰው ተገዶ ኩፍር ንግግር ሊናገር ይችላል፣ የኩፍር ስራ ሊሰራ ይችላል። ተገዶ ህይወቱ ለማዳን ለደሩራ ብሎ ሊያደርግ ይችላል። ነገር ግን እነዚህ ቢገደዱ እንኳን አላህ Subhanahu Wa Ta'ala ውስጣቸው ክፍርን ደረታቸው ውስጣቸው በኩፍር ከወደደና ሰላም ከሆነ ውስጣቸው ማለት ነው ኩፍርና ይህን ካፊሮችን ወዶ ከተቀበሉ ካልጠሉ በውስጣቸው ያ እስካለ ድረስ አላህ Subhanahu Wa Ta'ala የአላህ Subhanahu Wa Ta'ala ቁጣ እንደወረደባቸውና ከእስልምና የወጡ መሆናቸውን ከዚህ ቁርአን አንቀጽ ላይ ይጠቅሳል። ከባድ ነው። ምን አይነቶቹ እነዚህ በውስጥም በውጭም ካፊሮችን ሙዋፈቃ የሚያደርጉ በውስጣቸው እነሱን የሚወዱ በውጫቸውም ደግሞ የሚደግፏቸው የሚረዱ፣ ይሄ አንደኛው። ሁለተኛው ደግሞ أن يوافقهم ويميل إليهم في الباطن مع مخالفته لهم في الظاهر። ይሄ ደግሞ ከሁለተኛው የሚለየው ነገር ምንድነው? በውስጡ ካፊሮችን ይወዳል፣ እነሱ ጋር ሙዋፈቃ ያደርጋል። በቃ የካፊሮችን አይነት አኳኋን አለ፣ ውስጡ ይወዳቸዋል፣ ለነሱ ጥላቻ የለውም በውስጡ። ነገር ግን በውጩ ይጻረራቸዋል። ማለት እነሱን አይረዳም፣ ይጻረራቸዋል በውጩ ማለት ነው። ከመጀመሪያው የሚለየው ነው። በመጀመሪያው እኮ ውጩንም እነሱ ይደግፋል፣ ይረዳል፣ ከነሱ ነው ብለናል። ይሄ ከእስልምና የወጣ ነው ብለናል።
ይሄ ሁለተኛው ለየት የሚያደርገው ደግሞ በውስጡ ይወዳቸዋል፣ የነሱ ጥላቻ የለበትም። በውጩ ደግሞ እነሱን አይደግፍም፣ አይረዳቸውም፣ ከነሱ አይደለም። ይህም ካፊር ነው፣ ከእስልምና የወጣ ይሆናል። እንደማን? ልክ እንደ ሙናፊቆች ስለሆነ ሙናፊቆች እኮ በውስጣቸው የካፊሮች ውዴታ አላቸው። ውጫዊ ሁኔታቸው ግን እስልምናን በላይ ያደርጋሉ። ያኔ እስልምናን ግልጽ ያደርጋሉ፣ ይሰግዳሉ፣ ይጾማሉ፣ ምን ይላሉ። በውስጣቸው ግን ኩፍር ወደው ነው የሚቀበሉት፣ ለካፊሮች ነው የሚያገለግሉት። በውጫቸው ግን ከነሱ ጋር አይሆኑም፣ ከነሱ ጋር አይደግፉም፣ እነሱን አይረዷቸውም። ከሙስሊሞች እንደሆኑ ነው የሚያሳዩት። በል አንዳንዴ ከሙስሊሞች ጋር አብረው ጂሃድ ሊወጡ ይችላሉ። ይሄ ሙናፊቆች ባህሪ ነው። ዱንያ ላይ በእርግጥ ግን እነሱ ካፊር ናቸው ተብሎ አይባሉም። ለምን? አይታወቅም። ውስጣቸው ላይ የደበቁት የካፊሮች ውዴታ ላይታወቅ ይችላል። ዱንያ ላይ ግን ገንዘቡ፣ ክብሩ እንዲሁም ደግሞ ከመገደል ሊድን ይችላል። ነገር ግን አኺራ ላይ ካፊር ነው። ይሄ ካፊሮች ነው፣ ከነሱ ዙምራ ነው የሚሆነው። በል ከነሱ በታች ባለ ጀሃነም ነው የሚቀጣው ሙናፊቅ። إن المنافقين في الدرك الأسفل እንደተባለው ማለት ነው። ሁለቱም ከባድ ናቸው። ሶስተኛው ደግሞ أن يوافقهم في الظاهر مع مخالفته لهم في الباطن፣ በዛሂሩ ይረዳቸዋል፣ ይደግፋቸዋል፣ በውስጡ ግን ይጠላቸዋል፣ አይወዳቸውም። ይሄ ሶስተኛው ከነዛ ከሁለቱ ይለያል። እነዛ ሁለቱም ካፊር ነው፣ ከእስልምና የሚያወጡ ናቸው ብለናል። ይሄ ሶስተኛው ግን ሁለት አይነት አለው፣ ሁለት አይነት ሁኔታ አለው። አንደኛ ካስገደዱት በውስጡ ይጠላቸዋል፣ ኩፍርን አይወድም፣ አይወዳቸውም፣ ይጠላቸዋል። ነገር ግን ያንን እነሱን የሚያስፈልጋቸው ነገር ለመስራት ያን ነገር ለማድረግ የኩፍር ስራ እንዲሰራ ወይም ደግሞ የኩፍር ንግግር እንዲናገር አስገደዱት። ስለዚህ አደረገ ያ ነገር፣ እነሱ የፈለጉትን ነገር አደረገላቸው። የዚህን ጊዜ ይሆናል በእነሱ ስልጣን ውስጥ ነው ያለው፣ በእነሱ ስልጣን፣ በእነሱ እጅ ውስጥ፣ በእነሱ ገብቶ ያ ነገር ከሆነ ይሄ ይፈቀድለታል። አላህ Subhanahu Wa Ta'ala من كفر بالله من بعد إيمانه إلا من أكره وقلبه مطمئن بالإيمان ስላለ ማለት ነው። የካደ በአላህ የካደ بعد إيمانه ካመነ በኋላ إلا አለ ያ ካፊር ነው ግን إلا استثناء አወጣ አላህ Subhanahu Wa Ta'ala من أكره የተገደደ وقلبه مطمئن بالإيمان ቀልቡ በኢማን ተሞልቶ በውስጡ የጠላቸው ማለት ነው። በእነሱ ሱልጣን በእነሱ ስርዓት ውስጥ ሆኖ ተገዶ ያን ነገር እንዲያደርግ ከሆነ ይሄ ምን አይሆንም፣ ከእስልምና አይወጣም ማለት ነው። ከእስልምና አይወጣም። ለዛ አላህ إلا أن تتقوا منهم تقاة ስላለ ማለት ነው። ይሄ እንግዲህ በውስጡ እየጠላቸው በውጩ ሙዋፈቅ አደረጋቸው። ግን ሙዋፈቅ ያደረጋቸው በእነሱ ስልጣን ውስጥ፣ በእነሱ ግዛት ውስጥ፣ በእነሱ እጅ ውስጥ ገብቶ ተገዶ ማለት ነው። የሁለተኛው በውስጡ ሙዋፈቅ ያደርጋ ያኒ ይጠላቸዋል፣ ልክ እንዳሁኑ ማለት ነው። በውስጡ ይጠላቸዋል፣ ነገር ግን በውጩ ደግሞ ያግዛቸዋል። የሚያግዛቸው ግን ተገዶ አይደለም፣ በእነሱም እጅ ስር ገብቶ አይደለም። ነገር ግን ዱንያ ፈልጎ ወይ ደግሞ ስልጣን ፈልጎ ወይም ደግሞ ማለት ነው ቤተሰቡን ለማዳን እንዲህ አይነት ነገር ሆኖ ሊያደርግ ይችላል። ይሄም እንግዲህ ከባድ ነው። ይሄ ከእስልምና የወጣ ነው የሚሆነው። ይሄ ሙርተድ ነው የሚሆነው ይላሉ ዑለማዎች። ለምን لا ينفع كراهته لهم في الباطن፣ በውስጡ ብቻ መጥላቱ ምን አያደርገው ያኔ መጨረሻ እሱ ብቻ በውስጡ መጥላቱ ይሄ አያድነው። ምን እስካደረገ ድረስ ይሄ ዱንያን አስበልጦ እስልምናን ይሄንን የሚረዳ እነሱ የመደገፍ ስራ እስከሰራ ድረስ። ذلك بأنهم استحبوا الحياة الدنيا على الآخرة وأن الله لا يهدي القوم الكافرين። አላህ Subhanahu Wa Ta'ala ይሄ የሆነበት ምክንያት እነሱ استحبوا الحياة الدنيا على الآخرة ከአኺራ ከእስልምና አስበልጠው ዱንያ ወደዱ። ስለዚህ ማንም አላስገደደውም፣ በእነሱም እንትን ውስጥ አልገባም። በውስጡ እኮ ይጠላቸዋል። ነገር ግን እስልምናን ትቶ እነዛን ካፊሮችን ረዳ፣ የበላይ ለማድረግ እነሱን ሙዋፈቃ ለማድረግ አደረገ። ምን ፈልጎ? ስልጣን ፈልጎ፣ የገንዘብ ፈልጎ። ይሄም ከእስልምና የወጣ ይሆናል። እነዚህ በጣም ከባባድ ናቸው። ብቻ የተገደደው ሲቀር ማለት እነዚህ ሁሉ በጣም ከባድ ናቸው። ነገር ግን እዚህ ጋር አንዳንድ የምናያቸው መስአላዎች አሉ። በጣም ወሳኝ የሆኑ መስአላዎች ናቸው። ይህ ጉዳይ ከተነሳ መታየት ያለባቸው አንድ ስድስት መስአላዎች አሉ። ኢንሻአላህ በተከታታይ የምናያቸው ይሆናል። አንደኛው መስአላ حكم زواج الكافر مع المسلمين። እንዲህ ከተባለ ካፊር ሴት ያኔ ሙስሊም ሴት ለካፊር መዳር ይቻላል የሚል ጥያቄ ሊነሳ ይችላል። ሙስሊም ሴት ለካፊር መዳር ይቻላል ወይ የሚል ጥያቄ ሊነሳ ይችላል። በተቃራኒው ደግሞ ሙስሊም ወንድ ካፊር ሴት ማግባት እንዲህ ከተባለ ካፊር ለሙስሊም መዳር ወይም ደግሞ ሙስሊም ወንድ ካፊር ሴትን ማግባት የሚለው ጉዳይ እናያለን። የመጀመሪያው ሙስሊም ሴት ለካፊር ወንድ በየትኛው ሁኔታ አትዳርም። لا يجوز أن تزويج يعني تزوج الكافر بمسلمة سواء كان يهوديا أو نصرانيا أو وثنيا أو دهريا ملحدا ማንም ይሁን ማንም አይሁዳ እምነት ተከታይ ይሁን የነሳራ እምነት ተከታይ ይሁን በአጠቃላይ ከእስልምና ውጪ ለሆነ ወንድ ከሙስሊም ወንድ ውጪ ለሙሽሪክ ለማንም አትዳርም ሴት ልጅ። ይሄ የተከለከለ ነው። አላህ Subhanahu Wa Ta'ala لا تنكحوا المشركين حتى يؤمنوا ብሏል። ያኔ ሙሽሪክ የሆኑ ወንዶች እስኪያምኑ ድረስ ሙስሊም የሆኑ ሴቶችን አትዳሯቸዋል አላህ Subhanahu Wa Ta'ala።
ለምን? ولعبد مؤمن ሙእሚን የሆነ እኮ ባሪያ خير من مشرك ከሙሽሪኩ በላጭ ነው። ولو أعجبكم ይሄ ሙሽሪክ ወንድ ቢገርማችሁም እንኳን በባህሪውን በምን ቢገርማችሁ እንኳን ሙስሊሙ ወንድ ነው የሚሻለው። ስለዚህ እንዳድሯቸው ሴቶች አለ። أولئك يدعون إلى النار ምክንያቱም እነሱ ወደ እሳት ነው የሚጣሩት። والله يدعو إلى الجنة والمغفرة بإذنه አላህ ደግሞ በስልጣን ወደ ጀነትና ወደ እዝነቱ ነው የሚጣራው ይላል። ስለዚህ ካፊር ያኔ ሙስሊም ሴት በየትኛውም መልኩ ለካፊር ሴት መዳር አይቻልም። ለሙሽሪክም ይሁን ለነሳራም ይሁን ለይሁዲም ይሁን ለመጁሳም ይሁን ለየትኛውም መልኩ ሙስሊም ሴት ካፊርን መዳር አይቻልም። ገና ከመጀመሪያው ማለት ነው። ከመጀመሪያው ጀምሮ እነሱ እሷን ለነሱ መዳር አይቻልም። ወአለይኩም ሰላም ወራህመቱላሂ ወበረካቱ። ነገር ግን እሺ እንዲሁ ከተባለ አሁን ለምሳሌ ካፊር ነበረች እንዳጋጣሚ ሰለመች። ካፊር አግብታ ካፊር ነበረች፣ ካፊር አግብታ ሰለመች። ከዛ በኋላ አይፈቀድም። ከዚህ ጊዜ ወዲያውኑ ኒካቸው ውድቅ ይሆናል። በቃ እሱም ከሱ ጋር መቀጠል በሱ ኩፍሩ ላይ መቀጠል ራሱ አትችልም። ምክንያቱም ሙስሊም ከሆነች በኋላ ማንኛውም ሙስሊም ሴት ከመጀመሪያው ለካፊር መዳን ይሁን ወይም ደግሞ ከሰለመችም በኋላ ካፊር አግብታ ከሰለመችም በኋላ በካፊር ላይ መዘውተር አይፈቀድላትም። አላህ Subhanahu Wa Ta'ala ከልክሏልና ማለት ነው። ይሄ ሴቶችን በተመለከተ ነው። ወንዶችስ ማግባት ይችላሉ ካፊር ሴቶችን ከተባለ አዎ ወንዶቹ ካፊር ሴቶችን ማግባት ይችላሉ። ነገር ግን እዛው ቁርአን አንቀጽ አላህ ምን ብሎ ነበር? ولا تنكحوا المشركات حتى يؤمن ብሎ ነበር። ሙሽሪክ የሆኑ ሴቶችን እንዳታገቧቸው፣ ካፊር ሴቶች እንዳታገቧቸው እስኪያምኑ ድረስ ብሎ ነበር። እስኪያምኑ ድረስ እንዳታገቧቸው ብሎ ነበር። ነገር ግን ይሄ ቁርአን አንቀጽ በሌላ ተኸስሷል። ይሄ ዑሙም ነበር፣ ለወንድም ለሴቱም በአጠቃላይ የተከለከለበት ነበረ። አላህ ግን በሌላ ቦታ የወንዱ እስቲስና አውጥቶታል፣ ፈቅዶታል። ምን አለ? اليوم أحل لكم الطيبات፣ ዛሬ طيبات መልካም ነገር ሁሉ ለእናንተ ተፈቀደላችሁ። وطعام الذين أوتوا الكتاب حل لكم፣ የኪታብ የአህለል ኪታብ ጣዕማቸው ተፈቅዶላቸዋል። አይ ዘብሕ ማለት እርዳቸው ተፈቅዶላቸዋል። وطعامكم حل لهم፣ የእናንተም ጣዕም ምግብ ደግሞ ለነሱ እርድ ለነሱ የተፈቀደ ነው። እንዲሁም ደግሞ والمحصنات من المؤمنين والمحصنات من الذين أوتوا الكتاب من قبلكم፣ እንዲሁም ደግሞ ሙሕሰን የሆኑ ጥብቅ የሆኑ ሙእሚኖችና ከካፊር የሆኑ ከአህለል ኪታብ የሆኑ ሴቶች ተፈቅዶላቸዋል ይላል። والمحصنات من الذين أوتوا الكتاب من قبلكم ከእናንተ በፊት ያሉ أوتوا الكتاب أي اليهود والنصارى ማለት ነው። የአይሁዳና የነሳራ እምነት ተከታይ የሆኑ ማለት ነው። እነሱ ግን ተፈቅዶላቸዋል አላህ Subhanahu Wa Ta'ala። ስለዚህ መስፈርት አለ ማለት ነው። ምን ከሆነች? አንደኛ ሙሕሰን ከሆነች፣ ሙሕሰን ማለት ጥቡቅ የሆነች ማለት ነው፣ ክብሯ የምትጠብቅ፣ እንዲሁም ደግሞ غير مصافحة ወንዶችን እዛ እዚህ ማትጨብጥ ያን ማትጨብጥ፣ እንዲሁም ደግሞ ولا متخذات أخدان እንዲሁም ደግሞ ጓደኛ ማትይዝ ከካፊሮቹ ማለት ነው። እንዲህ ከሆነች አንድ። ሁለተኛ ደግሞ ይሁድ ወይ ደግሞ ነሳራ ከሆነች፣ ይሄ ሸርጥ ካሟላች፣ እነዚህ ሁለት ሸርጦች ካሟላች ማግባት ይቻላል ካፊር ሴት ማለት ነው። ወንዱ ማግባት ይችላል። አንደኛ ምን ከሆነች? يعني ሙሕሰን يعني عفيفة يعني ራሷ ትጠብቅ ማለት ነው። ክብሯ የምትጠብቅ عفيفة ራሷ የምትጠብቅ ከሆነች፣ ክብሯ የምትጠብቅ፣ ወንዶችን ማትጨብጥ፣ ከወንዶች ከሁሉ ወንዶች ጋር ማትሆን፣ እንዲሁም ደግሞ ማለት ነው ካፊር ጓደኛ ወንድ ማትይዝ ከሆነች አንድ። ሁለተኛ ደግሞ አይሁዳና ነሳራ ከሆነች፣ ይሄ ሁለት ሸርጥ ካሟላች ካፊር የሆነች ሴት እንኳን ቢሆን ወንዱ ያገባል፣ ወንዱ ያገባል። ይሄ استثناء ወጥቶ አላህ Subhanahu Wa Ta'ala ፈቅዷል። ግን ይሄ ሲባል አንድ ጥያቄ ሊነሳ ይችላል። እንዲህ ከተባለ እንግዲህ ካፊር የሆነች ሴት ማግባት ይቻላል ከተባለ ወንዱ ካገባ አላህ Subhanahu Wa Ta'ala እኮ وجعل بينكم مودة ورحمة በሁለት ባልና ሚስት መካከል እኮ መወዳ ውዴታና እኮ እዝነት አድርጓል። ታዲያ እሷን ከወደዳት ሚስቱ አድርጎ ሲያገባት እኮ ይወዳታል፣ እሷም ልትወደው ነው። ስለዚህ ታዲያ ይኸው ካፊሮችን መወዳ ወዳጅ አድርጎ መያዝ አይፈቀድም የሚለው እስከተባለ ለዚህ የሚሰጠው መልስ ምንድነው? አይ ይሄ ውዴታ አላህ Subhanahu Wa Ta'ala وجعل بينكم مودة ورحمة የተባለው እኮ ይሄ ተፈጥሯዊ ውዴታ ነው። አንድ ባል ሚስቱን የሚወደው ውዴታ ነው። በቃ እሷን ካገባት ካፊር ናት፣ ነገር ግን ሚስቱ እንደሚወደው ነው የሚወዳት። በቃ ይሄ ተፈጥሯዊ ውዴታ ነው። حب طبيعي ነው። ይሄ መወዳ طبيعي ነው። ተፈጥሯዊ የሆነ አንድ ባል ሚስቱን የሚወድበት የሆነ ውዴታ ነው እንጂ ዲናዊ የሆነ ውዴታ አይደለም። ዲናዊ ውዴታ አይደለም። ስለዚህ ለዛ ስለሆነ ከዚህ ጋር ምንም አይጋጭም ማለት ነው። ችግር የለውም፣ ያገባል። እነዛ መስፈርቶች ከተሟሉ ማለት ነው። መስፈርቶች ከተሟሉ እንጂ ፋሲዳ ከሆነች እኮ ሙስሊምን ከሆነች እኮ አያገባትም። ፋሲዳ ከሆነች ሙስሊምን ከሆነች ዝሙተኛ እንደዛ ከሆነች እኮ ሙስሊምም ትሆን እኮ አያገባትም። እንኳን አህለል ካፊር አህለል ኪታብ ይቀርና ማለት ነው። ለምን አዛኒ ያኒ አላህ Subhanahu Wa Ta'ala ዝሙተኛ የሆነ ወንድ ለዝሙተኛ ለሙሽሪክ እንጂ ዝሙተኛ والزانية لا ينكحها إلا زاني ስላለ ዝሙተኛ ዝሙት እንጂ አያገባትም። أو مشرك ሙሽሪክ ነው። وحرم ذلك على المؤمنين ለሙእሚኖች ነገር ሐራም ሆኗል ተከልክሏል ስላለ። طيب ሁለተኛው መስአላ ደግሞ ከዚህ ጋር በተያያዘ ይሄ አንደኛው መስአላ ነው። ሁለተኛው መስአላ ደግሞ ሙካፋ እነሱ መልካም ከሰሩልንስ መልካም መስራት መልካም ምላሽ መስጠት ይቻላል ከተባለ አዎ ይሄ ይቻላል።
መልካም ሰሩልን፣ ለሰሩልን መልካም ነገር አጸፋ መስጠት ይቻላል። ለምን? አላህ Subhanahu Wa Ta'ala لا ينهاكم الله عن الذين لم يقاتلوكم في الدين ولم يخرجوكم من دياركم أن تبروهم وتقسطوا إليهم إن الله يحب المقسطين ስላለ ማለት ነው። እነዛ ያልተጋደሏችሁ፣ ከሀገር ያላስወጧችሁ፣ እነዛ መልካም ብትውልላቸውና ብታስተካክሉ አላህ Subhanahu Wa Ta'ala አይከለክላችሁም። ስለዚህ ካፊር ካልገደለ ካልተጋደለ እንዲሁም ደግሞ ሙስሊሞችን የሚጋደልን ደግሞ ካላገዘ እንዲህ ሰላማዊ ለሆነ ካፊር ትኗኗረዋለህ በሰላም። መልካም ከሰራለህ አንተ መልካም ትሰራለታለህ። ይህ የሚባል አንደኛ መልካም ሲሰራልህ መልካም ትሰራለህ። አንደኛ አንተ መልካም ስትሰራለህ እሱ መልካም ሰርቶልህ መልካም ትሰራለህ፣ ረድል ጀሚል ነው የሚባለው። መልካምን በመልካም መመለስ ነው። አንደኛ እስልምና እንዲወድ ለካ ሙስሊሞች መልካም ያደርጋሉ፣ መልካምን ያውቃሉ እንዲል ያደርገዋል። አንድ ሁለተኛ ደግሞ ላንተ መልካም ውሎልሃል፣ ላንተ መልካም ውሎልሃል። ስለዚህ መልካም ካልዋልክለት ሁሌ የሚያስበው ምንድነው? አሃ ሙስሊሞች እንዲህ ነው ማለት ነው የሚል ነገር፣ እጅ የላቸውም እጅ አይሰጡም ማለት ነው የሚል ነገር ይላል። ሶስተኛ አንተ መልካም ስለዋለልህ መልካም አትውልለትና ሙካፋ ብድር ማትመልስለት ከሆነ ምን ይላል? ሁሌ ባንተ ላይ እጅ እንዳለ ያስባል። ከዛ በኋላ ለሱ የተናነስክና የበታች ሆነህ እንድትል ነው የሚፈልገው። ስለዚህ አንተ መልካም ትመልስለታለህ፣ በምንም እንዳይመጻደቅብህ አንተን የበታች አድርጎ እንዳይይዝህ የሆነ ጉዳይ ቢመጣ እኮ እንዲህ እንዲህ እንዳይለ እጅ አለኝ እንዳይለ ማለት ነው። ስለዚህ ሙካፋ ይቻላል ማለት ለካፊሮች። ባይሆን እነዚህ ቅድም እንዳልናቸው ሙስሊሞች የማይጋደሉና ሙስሊሞችን እንትን የማይሉ ከሆነ ይሄ ሁለተኛው መስአላ ነው። ሶስተኛው መስአላ ደግሞ ሙዓመላ الدنيوية ማለት ነው። ከካፊር ጋር ዱንያዊ የሆነ ሙዓመላ መስተጋብር ይሄ ይቻላል። ምሳሌ መግዛት፣ መሸጥ እንዲሁም ደግሞ ማለት ነው አንዳንድ ነገር ማድረግ ይቻላል። ልብስ ብትገዛ ብትሸጥላቸው፣ እንስሳ ከነሱ ብትገዛ ብትሸጥ፣ እንዲሁም መሳሪያ ብትገዛ ብትሸጥ፣ እንዲሁም ደግሞ አንዳንድ ነገር ብትዋዋል ከነሱ ጋር ይቻላል። ይሄ ምንድነው? ዱንያዊ መዋዋላ ነው። ይሄ ሙዋላት የሚባለው የተከለከለ ውስጥ አይገባም ማለት ይሄ ምንድነው? ተባዱል መናፊዕ ነው። በመልካም መለዋወጥ፣ ላንተ መልክ ትሸጥላቸዋለህ፣ ለነሱም ትገዛቸዋለህ ማለት ነው። ይሄ መስለሐው ለሙስሊሞች ይጠቅማል። ስለዚህ ይሄ መወዳ አይባልም። በይዕ ወሽራዕ ግዥ መሸጥ። ስለዚህ ዱንያዊ የሆነ ሙዓመላ ይቻላል። ይሄ ሶስተኛው መስአላ ነው። ከዛ ጋር እንዳይምታታባችሁ። አራተኛው መስአላ ሌላው ደግሞ استخدام الكفار ካፊሮችን استخدام ማድረግ፣ እነሱን ሰራተኛ ማድረግ፣ መቅጠር፣ እነሱ ማሰራት፣ ይሄም ይቻላል። ካፊሮች ሙያ ካላቸው እነሱ እንጂ የሚያውቁት ሙያ ካለ ወይም ደግሞ ሙያ ለሙስሊሞችም ያ ሙያ ሊኖራቸው ይችላል። ግን ካፊሮች የበለጠ አሳምረው የሚሰሩት ከሆነ የዚህ ጊዜ ካፊሮችን ትቀጥራለህ። ካፊር የቤት ሰራተኛ አድርገህ ኻዳሚ ማድረግ ትችላለህ። እነሱ ማለት ነው ቀጥረህ ማለት ነው ደሞዝ መስጠት ትችላለህ። በደሞዝ ቀጥረህ እነሱን ማሰራት ትችላለህ። ለዚህ ደግሞ ነብዩ አለይሂ ሰላቱ ወሰላም ከመካ ወደ መዲና ሂጅራ በሚያደርጉበት ጊዜ ነብዩ ሰለላሁ ዐለይሂ ወሰለም ዑመር ያኒ አቡበክር ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም አቡበክር ወደ ሂጅራ ወደ መዲና በሚሄዱበት ጊዜ አብዱላህ ቢን ያኒ አረይቅዝ የተባለው ማለት ነው አረይቅል አው አረይቅል ከሁለት አንዱ ማለት ኢብኑ አብዱላህ የተባለው እሱን ምን አድርገውታል? መንገድ እንዲጠቁማቸው ሰጥተውታል። ከፍለውት መንገድ ጠቁሟቸዋል። ስለዚህ እንደዚህ ይቻላል። አንተም ከፍለው ካፊር ማሰራት ኻዲም ማድረግ ይቻላል። ባይሆን ሙስሊም ካፊር ቤት ግን ኻዲም ሆኖ መስራት የለበትም። ለምን? ሙስሊምነትን ያኒ እሱን መኻደም አይቻልም። ከሱ የበታች መሆን ተዘሉል የዚህ ጊዜ አይቻልም። ሙስሊም الإسلام يعلو ولا يعلى عليه፣ ሙስሊም የበላይ ነው እንጂ የበላይ አይኮንበትም። ተዘሉል አይሆንም። እሱን አይካድምም፣ ያ ነገር አያደርግም። ያ ሲቀር ከዛ ውጪ ካፊርን ግን እኛ ቤት አምጥተን ኻዳሚ ማድረግና እሱን መቅጠር እሱን በደሞዝ ማሰራት እንዲሁም ደግሞ ማለት ነው ለስራ ቀጥረ ነው ቤት አናጺ ቢሆን ቤት ቢሰራልን የሆነ ነገር ቢያስተካክልልን ያ ችግር የለው ማለት ነው። ያ ችግር ነው። ያ አራተኛው መስአላ ነው። አምስተኛው መስአላ ደግሞ بر الوالدين ካፊር እናት አባቶቻችን ካፊር ከሆኑ ለነሱ መልካም መዋል እዚህ ውስጥ ይገባል እንዴ ከተባለ ይሄም እንግዲህ ከሚቻሉ እንትን ውስጥ አይገባም። የቅድሙ ቁርአን አንቀጽ لا تجد قوما يؤمنون بالله واليوم الآخر يوادون من حاد الله ورسوله ولو كان آباؤهم أو أبناؤهم ያለው እኮ ዲና ውዴታ ነው ማለት ነው። መወዳ ማለት ነው። ይሄ ውዴታ ዲናዊ የሆነ እርዳታ መደገፍና መርዳት ይሄ ዲናዊው ለማንም አይቻልም። አባትም ይሁን ወንድምም ይሁን እናትም ትሁን እህትም ትሁን የቅርብ ዘመድ ይሁን ማንም ቢሆን ዲናዊ መወዳ አይሰጥም። እርዳታ ለነሱ አይቻልም። ግን እናት አባትን ግን መርዳት እዚህ ውስጥ አይገባም። ይሄ من باب رد الجميل المقابلة የሚባለው ውስጥ الإحسان بالإحسان መልካም በመልካም መመለስ የሚለው ውስጥ የሚገባ። ምክንያቱም እናት አባትህ ወልደውሃል፣ አሳድገውሃል። አንተ ለማሳደግ ብዙ ውጣ ውረድ አይተዋል፣ ብዙ ወጪ አውጥተዋል። ስለዚህ አንተ ለነሱ መልካም ስትውልላቸው ካፊር እንኳን ቢሆኑ ያንን መልካም ነገር ነው እየመለስክ ያለኸው። ያ አላህ Subhanahu Wa Ta'ala አልከለከለም ማለት ነው። በቁርአኑም የፈቀደው ጉዳይ ነውና ይህን አስመልክቶ አላህ Subhanahu Wa Ta'ala ምን አለ? ووصينا الإنسان بوالديه حملته أمه ووصينا الإنسان بوالديه حملته أمه وهنا على وهن وفصاله في عامين أن اشكر لي ولوالدي إلي المصير وإن جاهداك على أن تشرك بما ليس لك به علم فلا تطعهما وصاحبهما في الدنيا معروفا። አላህ Subhanahu ሱረቱ ሉቅማን ላይ ምን አለ? ووصينا الإنسان بوالديه حملته أمه አንድ ሰው በእናት አባቱ ላይ አደራ ብለነዋል፣ መልካም እንዲወላ ወስያ አደራ ሰጥተነዋል፣ መልካም እንዲውል ለእናት አባቶቹ። በተለይ حملته أمه እናቱ ተሸከመችው አረገዘችው፣ وهنا على وهن በድካም ላይ ድካም፣ በመሸቃ ላይ መሸቃ ላይ ሆና በጭንቅ በስንት ነገር አረገዘችው ይላል እናቱ ማለት ነው። وفصاله ደግሞ ከጡት እስኪነጠል ድረስ في عامين 2 ዓመት ድረስ። ከዛ أن اشكر لي ولوالديك إلي المصير እናት አባትን አመስግን አለ አላህ Subhanahu Wa Ta'ala إلي المصير ወደ እኔው ተመላሽ ነህ ይላል። ነገር ግን وإن جاهداك ከታገሉህና ካስገደዱ ካዘዙህ በምን ላይ على أن تشرك بي ما ليس لك به علم እነሱ እውቀት በሌለህና በእኔ ላይ እንድታጋራ ከኔ ውጭ ያለ ነገር እንድታመልክ ግን ካስገደዱህ فلا تطعهما እንዳትታዘዛቸው በፍጹም አለ። እንዳትታዘዛቸው። ይሄ የእነሱ መብት አይደለም፣ አምልኮት የአላህ መብት ብቻ ነውና ማለት ነው። وصاحبهما في الدنيا معروفا ዱንያ ላይ በመልካም ተዋዋላቸው ካፊር እንኳን ቢሆኑ ማለት ነው። እናት አባት ካፊር እንኳን ቢሆኑ ልብስ ትገዛቸዋለህ፣ ከታመሙ ታሳክማቸዋለህ፣ ታበላቸዋለህ፣ አስቤዛ ትሰጣቸዋለህ፣ ትጦራቸዋለህ። ወደ እስልምና ግን መጥራትን አትተውም። ይሄ ማድረግህን ግን ዳዕዋ ከማድረግ አትተውም። ይሄ ዳዕዋ እያደረግካቸው ስለዚህ ብዙ ነገር ታደርግላቸዋለህ፣ ሐቃቸው ትወጣለህ ማለት ነው። وصاحبهما في الدنيا معروفا። ከዛ ቀጥሎ ምን አላህ Subhanahu واتبع سبيل من أناب إلي በዲን ጉዳይ ግን واتبع ተከተል سبيل መንገድን من أناب إلي ወደ እኔ የተመለሱ ሰዎች እነዛ የነቢያቶች የመልካም ሰዎች የእነሱ መንገድ ተከተል። በዲን ጉዳይ እነሱ እንዳትከተላቸው። وإن جاهداك على أن تشرك بي ما ليس لك به علم فلا تطعهما እንዳትታዘዛቸው በዲን ጉዳይ። ይሄ ነገር እስቲ ጠላ ስራልኝ፣ ጠላ አምጣ፣ ይሄን ነገር እንስራለን፣ ቤተክርስቲያን ይሄ ነገር ቢሉ አትታዘዛቸው። በሃይማኖት በእንደዚህ ጉዳይ ላይ አትታዘዝም። ውዴታም ደግሞ ያ ይሄን ማድረግህ ከዛኛው ጋር የሚጋጭ ነገር አይደለም። ይሄ ደግሞ የሚያሳይ ከአስማ ያኒ ቢንት አቡበክር ማለት ነው። የአቡበክር ልጅ አስማ እናቷ ካፊር ነበረችና የአስማ እናት መጣች። ከዛ መጣችና የሆነ ነገር ከሷ እርዳታ ፈለገች ማለት ነው የአስማ እናት። ከዛ በኋላ አስማ ምን አደረገች? ነብዩ አለይሂ ሰላም መጠየቅ አለብኝ አለችና ጠየቀቻቸው። ምን አለቻቸው? إن أمي جاءت هي وهي راغبة አለች እና የሆነ ዓጣ ፍላጎት ፈልጋ የሆነ ነገር ከችላ ወደ እኔ መታለችና أفأصلها አለቻት። ልስጣ አለቻቸው ለመልእክተኛው ዓለይሂ ሰላም ልስጣት፣ ያኔ ዝምድናዋ ሊቀጥል በዚህ በኩል የፈለገችው ስጦታ ልስጣት አለች ብላ ጠየቀች ለመልእክተኛው። ነብዩ ዓለይሂ ሰላም ነዓም ሰሊ ኡመኪ፣ አዎ እናትህን ቀጥይ በዚህ ሰዓት ስጫት የፈለገችው አላት። እንዲህ ትረዳቸዋለህ፣ ችግር የለውም ማለት ነው፣ ትረዳቸዋለህ። طيب ስድስተኛው መስአላ ደግሞ يجوز للمسلمين أن يداروا الكفار إذا خشي المسلمون من شر الكفار። ስለዚህ አምስተኛው መስአላ ደግሞ ሙስሊሞች ካፊሮች ሸራቸውን ከፈሩ ከነሱ ሸር ከተፈራ በሩራ በዚህን ጊዜ እነሱ ሙዳራት ማድረግ ይቻላል። ሙዳራት ብሎ ማለት ሸራቸው ፈርተህ ያ ነገር እንዳያመጡብህ የሚፈልጉትን ነገር መስጠት ማለት ነው። ገንዘብ ሊሆን ይችላል፣ የተለያዩ ነገር የሚፈልጉትን ነገር ለነሱ መስጠት ሸራቸው ለመከላከል ሙስሊሞች ላለመተናኮል በበሩራ ጊዜ በዚህ ጊዜ ሙዳራት ይቻላል። ይሄ ነገር በደንብ ለይት ሙዳራት ይባላል። ይሄ ምን ሸራቸው ለመከላከል ተንኮላቸው ለመመለስ ሙስሊሞች እንዳይጎዱ እስልምና እንዳይጎዱ ሲባል ምን ይደረጋል? የሚፈልጉት ነገር ይሰጣሉ። ለምን? ሸራቸው ለመከላከል የሚፈልጉት ነገር ይሰጣቸዋል። ዱንያም ከሆነ ይሰጣቸዋል። ما يريدون من امور الدنيا ከዱንያ የሚፈልጉት ነገር ይሰጣቸዋል። ይሄ ምን ይባላል? ሙዳራት ይባላል። ወይስ هذا من الموالاة አይደለም። ይሄ ሙዋላት አይደለም። ሙዋላት ማለት ሌላ ነው። ሙዋላት አይባልም። ይሄ ይቻላል ዑለማዎች የገለጹት ነገር ነው ማለት ነው። ለምን لدرء شرهم ሸራቸው ለመመለስ ለመከላከልና ለመመከት ዲንን ለመጠበቅ ሲባል ከነሱ ለመከላከል የሚፈልጉትን ነገር ይሰጣቸዋል ከዱንያ የሚፈልጉት ይሄ ሙዳራት ይባላል። ስለዚህ ሙዳራት ይቻላል። ግን ሙዳህና የሚባል አለ። ከሱ ግን አይቻልም። ሙዳህና እንዳይምታታባቸው። ሙዳህና ብሎ ማለት تنازل عن شيء من الدين لإرضاء الكفار ካፊሮች እንዲወዱልህ ብለህ ከዲን ጉዳይ ተናዙል ማድረግ ዲንህን ጉዳይ መተው ማለት ነው። ይሄ አይቻልም። ይሄ ሙዳህና ይባላል። ሙዳህና አይቻልም። ሙዳራት ግን ይቻላል። ሙዳራት ማለት ነው የነሱ ሸር ለመከላከልና ተንኮላቸውን ለማስወገድ ሲባል የሚፈልጉትን ነገር መስጠት ማለት ነው። ዱንያዊ የሚፈልጉት ነገር መስጠት፣ የሚወዱት ነገር ትሰጣቸዋለህ። ይሄ ሙዳራት ይባላል። ይሄ ይቻላል። ሙዳህና ግን አይቻልም። ሙዳህና ማለት ነው ካፊሮች ለማስወደድ ለነሱ ተብሎ በዲን ጉዳይ ወደኋላ ማለት መሸሽ ማለት ነው። ለዲን ጉዳይ የዲንን ነገር ለነሱ ብሎ መተው፣ እነሱ ለማስወደድና እነሱ እንዲወዱ ሲባል የዲንን ጉዳይ መተው ይሄ አይቻልም። ይሄ አላህ Subhanahu Wa Ta'ala ከልክሏል። ስለዚህ እነዚህ ሁለቱ እንዳይምታታባቸው ለዩዋቸው። እነዚህ ሁለቱ ያለየ ሰው ችግር ውስጥ ይወድቃል። አላህ Subhanahu Wa Ta'ala أفبهذا الحديث أنتم مدهنون ብሏል እኮ በዚህ ሐዲስ በቁርአን ማለት ነው። አይ تتركونه من أجل إرضاء الكفار ማለት ነው። أفبهذا الحديث በዚህ ሐዲስ በዚህ ቁርአን በዚህ መልእክት ለነሱ ካፊሮች ለማስወደድ ስትላችሁ أنتم مدهنون ልትተውት ነው የምትተውት ነው እነሱ ለማስወደድ ብላችሁ ላ አይቻልም ማለት ነው። በዚህ ጉዳይ አይቻልም።
ለዛ ነው አላህ Subhanahu Wa Ta'ala እነዛ የቁርአን ያወረደው በምን ጉዳይ ላይ እነዛ ሙሽሪኮች መጡና ለመልእክተኛው ዓለይሂ ሰላቱ ወሰላም አንድ አመት የኛን አምልኮት አምልክ ጣዖት አምልክ፣ አንድ አመት ያንተን አላህ እናምልክ አሉ። لا አይቻልም። አላህ Subhanahu Wa Ta'ala ቁርአን አወረደው قل يا أيها الكافرون لا أعبد ما تعبدون ولا أنتم عابدون ما أعبد ولا أنا عابد ما عبدتم ولا أنتم عابدون ما أعبد لكم دينكم ولي دين። አይቻልም። እናንተ ካፊሮች ወይ ብለህ በላቸው لا أعبد ما تعبدون እናንተ የምታመልኩትን እኔ ማመልክ በጭራሽ አይደለሁም አላመልክም። ولا أنتم عابدون ما أعبد እኔ ማመልከው ደግሞ እናንተ በእምቢተኝነት የምታመልኩ አይደላችሁም። የእናንተ ማላመልከው ኩፍር ሽርክ ስለሆነ ነው። የኔ ግን ማታመልኩት እናንተ ትዕቢተኛው ያኔ ተንኮለኛ ስለሆናችሁ፣ ስለዚህ አልከተላችሁም በጭራሽ። لكم دينكم ولي دين ለእኔም ዲን አለኝ የእውነት ሃይማኖት ከአላህ ዘንድ የመጣ ለእናንተም ደግሞ የካፊር የኩፍር ዲን አላችሁ ቀጥሉ እንጂ አንድ አመት ወደኛ አንድ አመት ወደ እናንተ የሚባል ነገር የለም። ይሄ ሙዳሃና ይባላል። ይሄ አይቻልም። ሙዳራት ግን ችግር የለውም ማለት ነው። ሙዳራት ግን ችግር የለውም። ስለዚህ እነዚህ ነገራቶች በአጠቃላይ ልናውቃቸው የሚገቡ ናቸው። ካፊሮች ጋር ያለንን ግንኙነት በዚህ አይነት መልኩ የተገደበና ቁርአንና ሐዲስ ባስቀመጠው መልኩ ሊሆን ይገባል። ከዛ ውጪ ካፊሮች ልንወድ ከነሱ ልንሽመደመድ የነሱ ቂጥ የነሱ ኋላ ኋላ ልንሄድ የነሱ ጭራ ተከታይ ልንሆን አይገባም። ዲናችን የበላይ ነው። ሙስሊም የበላይ ነው። እስልምና የበላይ ይሆናል እንጂ የበላይ አይኮንበትም። طيب ከዛ ውጪ ግን ካፊሮችን ልንከተል ያኔ ከነሱ እንትን ልንል አይገባም። በተለያዩ በተለይ በአሁን ሰዓት ላይ በፋሽን በምናምን እያሉ ካፊሮችን የመውደድ ኳስ እየተባለ በኳስ ማለት ነው ካፊሮችን ካፊር ተጫዋቾችን የመውደድ ለነሱ እያሉ ብዙ ነገሮችን ማድረግ እየተከሰተ ነው። ይህ ሁሉ ሸሪዓ የሚቃወመው የሆነ ነገር ነው። ከካፊሮች የተቀመጠልን የሆነ ድንበር አውቀን በዛ ልንኗኗር ይገባል። ከነሱ ጋር የተቀመጠልን ማህበራዊ መስተጋብር አለ። ያም ዲናችን በማይጎዳ መልኩ ልናደርግ ይገባል። ከዛ ውጪ ግን እነሱን step በ step መከተል ልክ ነብዩ عليه الصلاة والسلام እንዳሉት لتتبعن سنن من كان قبلكم شبرا بشبر ذراعا بذراع እንዳሉት ማለት ነው። ከእናንተ በፊት የነበሩ ሰዎችን አይሁድና ነሳራ የእነሱን መንገድ ትከተላላችሁ ስንዝር በስንዝር ክንድ በክንድ እንዳሉት ማለት ነው። ያ የተከለከለ ነው። በአመት በዓል ሊሆን ይገባል። በተለያዩ ነገራቶች እስልምና የራሱ የተሟላ ነገር ነው። ከካፊሮች የሚከጅለው ከነሱ ወደኛ ሊመጣ የምንፈልገው ነገር የለም። አላህ Subhanahu Wa Ta'ala اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። የዚህን ጊዜ አይሁዶች ይህን ሲሰሙ ወደ ዑመር መጡና ምን አሉ? ይሄ ቁርአን አንቀጽ በእኛ ኪታብ ላይ ቢኖር ኖሮ ይህን ቁርአን አንቀጽ የወረደበትን ቀን እንደ ዒድ እናከብረው ነበር ብለዋል ማለት ነው። ምክንያቱም ስላወቁ ሁሉ ነገር ማለት ነው። ስለዚህ እኛ ይሄ ጀግንነት ሰሃቦች በነበሩበት እንዲሁም ደግሞ ማለት ነው እነዛ ታላቅ የዲን ሊቃውንቶች ባሉበት በነበረ ጀግንነት በዛ ላይ ሆነን ዲናችንን ላስጠብቅ ይገባል። ለካፊሮች የበታች የካፊሮች ማለት ነው ጭራ ልንሆን አይገባም። ልክ ነብዩ ሰለላሁ ዐለይሂ ወሰለም እንዳሉት من تشبه بقوم فهو منهم፣ ህዝቦች የተመሳሰለ ከነሱ ነው ብለዋል። ስለዚህ በካፊሮች ከመመሳሰል የተለያዩ የነሱ ብቻ የተለዩበት የሆኑ ነገራቶች ከልብስ፣ ከአነጋገር፣ ከሁሉ ነገር ጥለን እስላማዊ የሆኑ ሱናዎችን አደቦችን ጠብቀን ልንሄድ ይገባል ነው። ይህንን ጠንቅቀን ልናውቅ ይገባል። هذا صلى الله على نبينا محمد وعلى آله وصحبه أجمعين.